በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ነሐሴ 30 ቀን ታላቁ ነቢይ ቅዱስ ሚልክያስ ዕረፍቱ ነው። ሁለተኛ ጌታችን ለሐዋርያው ለቅዱስ እንድርያስ በባህር ውስጥ በሊቀ ሐመር አምሳል የተገለጠለትና ድንቅ ታምር ያደረገበት ነው። እንዲሁም አንዲት ስዕል አፍ አውጥታ የጌታችንን አምላክነት ለአይሁድ እንድትመሰክር ያደረገበት ዕለትም ነው። ስዕሏም አብርሃምን፣ ይስሐቅን፣ ያዕቆብን ጠርታ በማውጣት እነሱም የክርስቶስን አምላክነት ለአይሁድ ካህናት አለቆቻቸው መስክረውላቸዋል። ታላቁ ነቢይ ቅዱስ ሚልክያስ። ይህም ታላቅ ነቢይ የእስራኤል ልጆች ከተሰደዱበት ከባቢሎን አገር በተመለሱ ጊዜ የእግዚአብሔርን ትእዛዝ በመተላለፋቸው ገስጿቸዋል። ዳግመኛም ስለ አስራት በኩራትና መስዋዕት ገስጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯል። ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሠራዊት ጌታ እግዚአብሔር። እናንተ ግን የምንመልሰው በምንድን ነው? የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔር ይሰርቃልን? እናንተ ግን እኔን ሰርቃችሁኛል። እናንተም የሰረቅን ምንድን ነው ብላችኋል። በአስራት በኩራት ነው። እናንተ የሕዝቡ ሁሉ እኔን ሰርቃችኋኛልና በእርግማን እርጉማን ናችሁ። በቤቴ ውስጥም መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ በረከትም አትርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልክያስ ከምዕራፍ 3 ከቁጥር 7 እስከ 10። እንግዲህ እዚህ ላይ የሚናገረው ስለ አስራት በኩራት ነው። እንግዲህ አስራት በኩራት ምንድን ነው? አስራት በኩራት ማለት ካለን ነገር ለእግዚአብሔር ማውጣት ማለት ነው። ማንኛውም ሰው በብር እንኳን ብናየው 10 ብር ያለው ሰው አንዷ ብር የእግዚአብሔር አስራት በኩራት ናት። በምንም ሁኔታ ያቺ አንድ ብር ወደኛ ኪስ ወደኛ ጉዳይ ልትገባ አትችልም። ለምን? የእግዚአብሔር ናት። 10 ብር ያለው አንድ ብር የእግዚአብሔር ነው። 100 ብር ያለው ሰው 10 ብር የእግዚአብሔር ነው። 1000 ብር ያለው ሰው 100 ብር የእግዚአብሔር ነው። 10,000 ብር ያለው ሰው 1000 ብር የእግዚአብሔር ነው። 100,000 ብር ያለው ሰው 10,000 ብር የእግዚአብሔር ነው። ለምሳሌ 1 ሚሊዮን ያለው ሰው ቢኖር 100,000 ብሩ የማን ነው? የእግዚአብሔር ነው። ስለዚህ ይሄን አስራት እየበላን በረከት ሊገኝ አይችልም፣ በረከት ሊመጣ አይችልም። ዛሬው የምናየው የቤተክርስቲያን እንዲያው ቤተክርስቲያን ላይ ስታዩ ለምሳሌ ቅዳሴ የሆነ ጉዳይ ኑሯችሁ ለምሳሌ ክርስትና ሞት አመት ኑሯችሁ ልታስፈቱ ስትሄዱ የግብር ክፈሉ ይባላል አይደለ? እሱ ነገር የመጣው አስራት በኩራት ከመቅረቱ አንፃር ነው እንጂ አስራት በኩራት ብናወጣ ኑሮ የግብርም አንከፍልም ነበር። ለምን? ከዛ አስራት በኩራት ተነስቶ ነው ለቤተክርስቲያን አገልግሎት የሚውለው። ስለዚህ ይህን አስራት መብላት በእግዚአብሔር ዘንድ ከፍተኛ የሆነ ተወቃሽነት አለው። ገሃነመ እሳት የሚያስጥል ጉዳይ ነው። ለምን? እግዚአብሔር በውኑ ይሰረቃልን? እኔ ግን እናንተ ግን እኔን ሰርቃችሁኛል ይላል። ስለዚህ አስራት በኩራታችን በዚህ አግባብ ልናወጣ ይገባል። እንመለስ ወደ ቀደመ ነገራችን። ይህም ክቡር ነቢይ ዳግመኛ ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለ መምጣቱ ስለ ነቢዩ ኤልያስም ተናገረ። ዳግመኛም ስለ አይሁድ የሥርዓተ ክህነት ፍጻሜ ተናገረ። ይኸውም በአሕዛብ አገር ውስጥ ለእግዚአብሔር የሚቀበላቸውን መስዋዕት የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጠላቸው። ይህም ታላቅ ነቢይ በበጎ ተጋድሎ እግዚአብሔርን ካገለገለ በኋላ በሰላም አረፈ። የነቢዩ ቅዱስ ሚልክያስ ረድኤት በረከት እጥፍ ድርብ ሆኖ ይደርብን ለዘላለሙ አሜን። ዳግመኛም በዚህች ዕለት የሀገረ ፈርሞ ኤጲስቆጶስ አባ ሙሴ ዕረፍቱ መሆኑን ስንክሳሩ በስም ይጠቅሰዋል። ረድኤት በረከቱ ይደርብን፣ ጸሎቱም ይማረን። ሌላው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያው ለቅዱስ እንድርያስ በባህር ውስጥ በሊቀ ሐመር አምሳል ተገለጡለት። ስለመገለጡም ይነገራል። ጌታችን በሊቀ ሐመር አምሳል ለእንድርያስ ቢገለጥለት ጌታችንን በመርከብ አሳፍረን፣ ነገር ግን የምንከፍልህ የመርከብ ዋጋ የለንም አለው ቅዱስ ሐዋርያው እንድርያስ። ጌታችንም ስለምን የላችሁም ቢለው እንድርያስም በከረጢታችን ወርቅና ብር እንዳንይዝ ጌታችን ስላዘዘን ነው አለው።
በሊቀ ሐመር የተመሰለ ጌታችን ምን ጊዜ እንዲህ ከሆነስ ወደ መርከቤ ወጥታችሁ ተሳፈሩ አላቸውና እንድርያስ ከደቀ መዛሙርቱ ጋር ወጥቶ ተሳፈረ። ከዚህ በኋላ ጌታችን እንድርያስና ደቀ መዛሙርቱን ከባህር ማዕበል የተነሳ መታገስ እንድትችሉ ተነስታችሁ እንጀራ ብሉ አላቸው። እንድርያስም በርኅራኄውና በደግነቱ ተደንቆ ጌታችን በመንግሥተ ሰማያት የሕይወት እንጀራ እግዚአብሔር ይስጥህ አለው። የእንድርያስ ደቀ መዛሙርት ግን በባህር ላይ መሄድ ስላለመዱ ከባህሩ ማዕበል ፍርሃት የተነሳ መብላትም ሆነ መነጋገር ተሳናቸው። ጌታችንም መፍራታቸውን አውቆ እንድርያስን አንተ የኢየሱስ ደቀ መዝሙር ከሆንክ መክረህ አጽናናቸው፣ ይህ ካልሆነ ግን ወደ ምድር ይውረዱ አለው። መርከቡን እየቀዘፈ እንድርያስም ማስተማርና ማጽናናት እንደጀመረ እነርሱ ከባድ እንቅልፍ አንቀላፉና ተኙ። እንድርያስም ስለተኙለት ተደስቶ ወደ ጌታችን መመለስ እንዲህ አለው፣ 14 ጊዜ በባህር ላይ ጉዞ አድርጌያለሁ፣ እንዳንተ ግን የሚቀዝፍ አላገኘሁም አለው። ምክንያቱም እሱ ጌታችን መሆኑን አያውቅም። ጌታችን በሰው አምሳል ተገልጾ ነው በመርከብና ሐዋርያው እንድርያስን እያሻገራቸው ያለ። ስለዚህ ሐዋርያው እንድርያስ ጌታችን ሰው መስሎታልና እንደ ሰው በሰውኛ ባህሪ ነው የሚያወራው። ጌታችንም እኛስ በባህር ላይ ስንጓዝ ሁል ጊዜ እንቸገራለን። ነገር ግን አሁን አንተ የክብር ባለቤት የእግዚአብሔር ኢየሱስ ክርስቶስ ደቀ መዝሙሩ ስለሆንክ ባህር ስላወቀች ማዕበሏን ባንተ ላይ አላነሳችም አለው። ይህን ጊዜ እንድርያስ በታላቅ ቃል ጮሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ ሆይ አንተን ከሚያከብር ሰው ጋር ተገናኝቼ ተነጋግሬያለሁና አመሰግንሃለሁ አለ። ከዚህ በኋላ ሲጓዙ ጌታችን እንድርያስን አንተ የክርስቶስ ደቀ መዝሙር ነህን? እስቲ ንገረኝ እስቲ አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሰራው ብዙ ድንቅ ታምር አይተዋል ሰምተዋልና አለው። እንድርያስም አዎን ወንድሜ ልክ ነህ። ሳሩ በእንጀራ እስኪሸፈን ድረስ እንጀራ አበርክቶ አብልቶ ቢያጠግባቸውም ሌሎች እጅግ ብዙ ታምራት ቢያደርግላቸውም እነሱ ግን አላመኑትም ብሎ ጌታችን ያደረገውን ታምራቶችን በሙሉ ዘርዝሮ ነገረው። ጌታችንም ይህን ያደረገው በስውር ነው ወይስ በግልጥ ብሎ ቢጠይቀው እንድርያስም ይህንን ሲያደረገው በግልጥ ነው፣ በስውርም ያደረገው ብዙ አለ አለው። ቀጥሎም እንድርያስ ጌታችን የምትፈትነኝ መሰለኝ አለው። ጌታችንም ወንድሜ ሆይ ልቤን ደስ ስለሚላት ነውና ንገረኝ አለው። እንድርያስም አሁን ስሰማ ልነግርህ ካለው በኋላ ቀጥሎ አሁን ስማኝ ልንገርህ ካለው በኋላ ቀጥሎ ያለውን ታሪክ በሊቀ ሐመር ለተመሰለ ጌታችን ነገረው። እኛ 12ታችን ሐዋርያቶች ከጌታችን ጋር ስንጓዝ ከሊቀ ካህናቱና ከሕዝቡ መካከል ብዙዎች ወዳሉበት ወደ ምኩራብ ደረሰና ጌታችን እነሱን በኪሩቤል በሱራፌል አምሳል በምድር ላይ ሰው የሰራትን ይህችን የተቀረጸች ስዕል ታያላችሁን? ካላቸው በኋላ ወደ ስዕሊቱ ተመልሶ ከቦታሽ ተነቅለሽ ውረጅና የካህናት አለቆችን ውቀሻቸው አለ። እኔም ሩቅ ብእሲ ወይም እግዚአብሔር እንደሆንኩ መስክሪ አላት። ስዕሊቱም ወዲያው ከቦታዋ ተነስታ በመውረድ አንድ ሰውም በመናገር እንዲህ አለች፣ እናንተ የደነቆራችሁ አይሁድ የራሳችሁን መደንቆር ያልበቃችሁ ሌሎችንም ለማደንቆር የምትሹ ለድህነታችሁ ሰው የሆነ እግዚአብሔር እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰውን የፈጠረው በንፋተ ልጅነት የሰጠው እርሱ ይህ ነው አለቻቸው። ዳግመኛም አብርሃም የተናገረውን ይስሐቅም ከመታረድ ያዳነውን ያዕቆብን ወደ ሀገሩ ያስገባው እርሱ ነው። ለሚፈሩት በረከትን የሚሰጥ ለሚታዘዙት ቅጣት የሚያዘጋጅ ለማይታዘዙት ቅጣት የሚያዘጋጅ እርሱ ይህ ነው አለቻቸው። እንዲህም እውነት እላችኋለሁ እናንት ስለምትክዱና ሕጉን ስርዓቱን ትለውጣላችሁና፣ ስለዚህ እነሆ መስዋዕታችሁን ይሻራል፣ ምኩራባችሁ በወልድ ዋሕድ ስም አብያተ ክርስቲያናት ይሆናሉ እያለች ስዕሏ ይህንን የመሳሰለውን ሁሉ በሰው አንደበት ላይ ተናግራ ዝም አለች። ከዚያም እንድርያስ ለጌታችን እንዲህ አለው፣ እኛም የካህናት አለቆችን መልሰን እነሆ ቅርጺቱን ስዕል ተናግራ ወቀሰቻቸው። ቅርጺቱ ስዕሊቱ ተናግራ ወቀሰቻችሁ፣ ታምኑ ዘንድ ይገባችኋል ስንላቸው እነሱም ይህን ያደረገውና ስዕሊቱም ስለ እርሱ እንድትናገር ያደረገው በስራይ በመተት በጥንቆላ ነው አሉ። አብርሃምን ወዴት አገኘው? እርሱ ከሞተ ብዙ ዘመኑ ነውና አሉን። ጌታችን ኢየሱስም ወደ ቅርጺቱ ስዕሊቱ መለስ ብሎ አንቺ ስዕል ሆይ እነሆ ሄደሽ አብርሃምን እንዲህ በይው፣ አስቀድሞ አዳምን የፈጠረው አንተንም ወዳጁ ያደረገ አንተ ልጆች ይስሐቅና ያዕቆብ ይዘህ ተነስ፣ ከመቃብር ወጥተው ወደዚህ ኑ፣ የካህናት አለቆችን ተወቅሷቸው ዘንድ የኔንም ማንነት ትነግሯቸው ዘንድ ብሎ ጌታችን ስዕሏን ላካት። ስዕሊቱም ይህንን ከጌታችን ከሰማችና ከተላከች በኋላ ሁላችንም እያየናት ሄደችና ወደ አብርሃም መቃብር ደርሳ በውጭ ቁማ ጠራችው። ወዲያውኑ ከሶስቱ ርስተ አበው ጋር 12ቱ ወጡና ከእኛ ውስጥ ወደ ማን ነው የተላክሽ አሏት። ስዕሊቱም ወደ ሶስቱ የአባቶች አለቃዎች ነው የአባቶች አለቆች ነው። እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ አለቻቸውና ተመልሰው አንቀላፉ። እነኛ ሶስቱ አባቶች የካህናት አለቆችና እኛ ወዳለንበት ከስዕሊቱ ጋር አብረው መጥተው ወቀሷቸው። የጌታችንን ማንነት አስረዷቸው። ከዚህ በኋላ ጌታችን አባቶች ወደ ቦታቸው ሄዱ አላቸውና ተመለሱ። የስዕሊቱ ወደ ቦታሽ ተመለሽ አላትና ወደ ቀደመ አኗኗሯ ተመለሰች። ይህንንም አይተው የካህናት አለቆች አላመኑም። ሌላም ብዙ ነገር አለ ብነግር ግን መወሰን አትችልም፣ ነገር ግን ለልብ ጥቂት ትበቃዋለች እያለ እንድርያስ በሊቀ ሐመር ለተመሰለ ጌታችን በዝርዝር ነገረው። ከዚህ በኋላ ጌታችን ማነጋገሩን ገታ አደረገውና ራሱን እንዲያንቀላፋ አደረገ። እንድርያስም አብሮ አንቀላፋ። ጌታችንም እንድርያስና ደቀ መዛሙርትን እንዲሸከሟቸውና ሊገቡበት ወደሚሹት አገር አደረሰው። በውጭ እንዲያኖራቸው መላእክቱን አዘዛቸው። እንድርያስም በነቃ ጊዜ የከተማውን በር ተመለከተ። በየብስ ላይ እንዳለ አውቆ ደነገጠ። እጅግም አደነቀና ደቀ መዛሙርቱን ቀሰቀሳቸው። በባህር ላይ ሳለን ጌታችን መልኩን ለውጦ እንደ ሰው ሆኖ ይዞን መጥቷል ብሎ በስዕሊቱ ያደረገውን ተአምር ነገራቸው። ደቀ መዛሙርቱም እንድርያስን እንዲህ አሉ፣ እኛም እንጂ ደግሞ በጌትነቱ ዙፋን ላይ ሆኖ የመላእክት ሰራዊት ሁሉ በዙሪያው ሆነው ጌታችንን አየነው። አብርሃም፣ ይስሐቅ፣ ያዕቆብ ቅዱሳን ሁሉ አየናቸው። ንጉሥ ዳዊትን በመሰንቆ ይዘምር ነበር። እናንተም 12 ሐዋርያት በፊቱ ቆማችሁ 12 የመላእክት አለቆች በፊታችሁ፣ ሌሎችም በመላእክት በኋላችሁ ሆነው እየናችሁ። እግዚአብሔር ኢየሱስ ክርስቶስም መላእክቱን የሚሏችሁን ሁሉ ሐዋርያት ስሟቸው ብሎ ሲያዛቸው ሰማን አሉት። እንድርያስም ከደቀ መዛሙርቱ ይህንን በሰማ ጊዜ እጅግ ደስ አለው። እንዲህ አይነት ታላቅ ምስጢር ያዩ ዘንድ ደቀ መዛሙርቱ የተገባቸው ሆነው ስላገኛቸው ተደሰተ። ከዚህ በኋላ እንድርያስ ዓይኖቹ ወደ ሰማይ አቅንቶ አቤቱ ጌታ ኢየሱስ ክርስቶስ ሆይ ከእኛ ከባሮቹ ሩቅ እንዳልሆን ካወቅኩ፣ ነገር ግን በመርከብ ላይ እኔ እንዳስተምረው ሰው መስለህ በድፍረት ተናግሬሃለሁና ጌታዬ ሆይ ይቅር በለኝ አለ። ጌታችንም ያን ጊዜ ለእንድርያስ ዳግመኛ ተገለጠለትና አዎን እኔ ነኝ፣ በሊቀ ሐመር አምሳል በባህር ውስጥ የተገለጥኩልህና መርከቡን የቀዘፍኩልህ እኔ ነኝ። አትፍራ፣ አትደንግጥ፣ እኔ ሁል ጊዜ ከአንተ ጋር እኖራለሁና ብሎት ተናግሮት በክብር ወደ ሰማይ አርጓል። አምላካችን ከሐዋርያው ቅዱስ እንድርያስ ረድኤት በረከት ይክፈለን። ሌላው በዚች ዕለት እናታችን ቅድስት ዜና ማርያም የእረፍቷ መታሰቢያ ነው። እናታችን ቅድስት ዜና ማርያም በ11ኛው መቶ ክፍለ ዘመን በቅዱስ ላሊበላ ዘመነ መንግስት ግንቦት 30 ቀን በጎጃም ክፍለ ሀገር ተወለደች። የአባቷ ስም ገብረ ክርስቶስ፣ የእናቷ ስም አመተ ማርያም ይባላሉ። እጅግ እግዚአብሔርን የሚፈሩ ቅዱስ ጋብቻ በንጽሕና የሚጠብቁ ለሰው የሚራሩ ደጋግ ሰዎች ነበሩ። እንዲህ ባለ መልካም ግብር ከኖሩ በኋላ በፈቃደ እግዚአብሔር ሶስት ወንድ ልጆችና አንዲት ሴት ልጅ ወለዱ። ይህችውም ሴት ልጅ ተወዳጇ እናታችን ቅድስት ዜና ማርያም ናት። ቅድስት ዜና ማርያም እናትና አባቷን እያገለገለች ፈሪሃ እግዚአብሔርን በጎ ምግባርን ከወላጆቿ እየተማረች አደገች። ለአቅመ ሔዋን በደረሰች ጊዜ ወላጆቿ ለአንድ ወጣት አጯት። ታላቅ ግብዣ ተደርጎ በተክሊል ታዳረች። በዚያም ወራት ግን የዜና ማርያም እናት አመተ ማርያም አምስተኛ ልጅ ወልዳ ተኝታ ሳለች በአካባቢው ተላላፊ በሽታ ሕማመ ብድብድ በመነሳቱ የዜና ማርያም እናት ታማ በመጨረሻም ከዚያ አላፊ ዓለም አረፈች። ከዚህ በኋላ የታመመውን ወንድሟ ሌሎችን በመያዝ ከተላላፊው በሽታ ለመትረፍ ሲሉ አካባቢውን ለቀው ወደ በረሃ ወጡ። በዚያም ሌሊት የዱር አራዊት መጥተው ከበቧቸው፣ ሁሉንም ሊበሏቸው ሞከሩ። እናታችን ቅድስት ዜና ማርያም ስመ እግዚአብሔር ስትጠራ አራዊቱ ወደ ኋላ በመሸሸት ከአካባቢው ራቁ። እርሷን ከክፉ ሁሉ የጠበቃቸውን ከአራዊት መብላት የሰወራቸውን እግዚአብሔርን አመሰገነች። በነጋም ጊዜ የታመመውን ወንድሟና ሌሎችን በመያዝ መንገድን ቀጠሉ። አንዲት ባዶ ቤት አግኝተው ከእርሷ ተጠጉ። ከፀሐይ ንዳድ ታናሽና ወንድሟ ከፀሐዩ ንዳድና ታናሽ የታመመ ወንድሟን በማዘል እጅግ ስለደከመች ከባድ እንቅልፍ ጣላት። ጠዋት ስትነሳ ግን የታመመው ወንድሟን ካጠገቧ አላገኘችውም። ሌሊት የዱር አራዊት መጥተው በልተውታልና እጅግም አዘነች። እግዚአብሔር ፈቃድ ነው ብላ ራሷን አጽናናች። የወንድሟን ተረፈ ስጋ አጠራቅማ ቀበረች። በመቀጠልም በአካባቢው ካለ ገዳም ሂዳ ምንኩስናን ተቀበለች። ከዚህ በኋላ አባቷ ሚስቴን አምጣ እያለ ስለጨቀጨቀው ከብዙ ልፋትና ድካም ፈልጎ አገኛት።
ወደ ሀገሯም ወሰዳት። ከዚያ ወደ ጉባኤ ቀርባ ለምን ወደ ገዳም እንደሄደች ባሏን እንደከዳ ተጠየቀች። እሷም እግዚአብሔር ከብዙ መከራ አድኖኛልና ራሴን ለእግዚአብሔር ሰጥቻለሁ አለች። የጉባኤ ተሰብሳቢ ባሏ ሀብቷን ወርሶ እንዲያሰናብታት ፈረዱ። እርሷም በዚህ ነገር በመስማማት የነበራትን ላሞችና በሮች ለባሏ አስረከበች። ከዚህ በኋላ በአባቷ ቤት ለአንድ ዓመት ያህል በመቀመጥ የእናቷን ተስካር አውጥታ ወደ ገዳሙ ተመለሰች። በዛም ለጥቂት ዓመታት የተለያዩ ገድላትን ስትፈጽም ከቆየች በኋላ በነፍስ አባቷ ባህታዊ አባ ገብረ መስቀል ጋር ወደ ጎንደር ሀገረ ስብከት ልዩ ስሙን ፍራዝ ጣራ ገዳም አካባቢ ዋሻ እንድሪያስ በተባለው ለ25 ዓመታት በብሕትውና ኖረች። አሁንም ድረስ በዚያ ዋሻ እናታችን ዜና ማርያም በጸሎት ጊዜዋ እንቅልፍ እንዳይጥላት ስትጠቀምበት የነበረው ዘንግ የምትቆምበት ዙሪያው በገመድ የታሰረ የተቦረቦረ ግንድ አሁንም ድረስ ተአምር እየሰሩ ይገኛሉ። ከዚያም በመቀጠል ዛሬ ዜና ማርያም ተብሎ ወደሚጠራው ዋሻ ሄደች። በዚያም በጾምና በጸሎት በልዩ ተጋድሎ እስከ ዕለተ ዕረፍቷ ድረስ ስትጋደል ኑራለች። የእናታችን የቅድስት ዜና ማርያም የገድል አይነቶች በየሰዓቱ ከ100 እስከ 300 ትሰግድ ነበር። 2 ቀን እየጾመች በሶስተኛው ቀን ጥቂት ጥሬ ቀምሳ ሳምንቱን ታሳልፍ ነበር። በየቀኑ 150 መዝሙረ ዳዊትና ወንጌልን ትጸልይ ነበር። በብሕትውናዋ ወራት ማር፣ ቅቤ፣ ወተትን ፈጽሞ አትቀምስም ነበር። የጌታችን መከራ መስቀልና ስታየ ሐሞት መጠጣቱን በማሰብ በየሳምንቱ አርብ አርብ ኮሶ የሚባል ቅጠል እየበጠበጠች ከቅል ውስጥ ከሚገኘው መራራ ፍሬ ጋር በማዋሃድ ትጠጣ ነበር። ከጸሎትና ከስግደት በምታርፍ ጊዜ አትክልት በመትከልና በመኮትኮት ጊዜዋን ታሳልፍ ነበር። የጌታችንን ግርፋቱን በማሰብ 100 ጊዜ ጀርባዋን ስለምትገርፍ ደም ስለሚፈሳት ጀርባዋ ይቆስልና ይተላ ነበር። እናታችን ቅድስት ዜና ማርያም ያደረገችው ተአምር ዓይናቸው በተለያዩ በሽታ የታመሙ ሰዎችን ሁሉ ከሕመማቸው ትፈውሳቸዋለች። የራስ በሽታ፣ የራስ ፍልጠት፣ ጭንቀት፣ ማዞር የታመሙ ሰዎች ጸበሏን በመቀባት ድነዋል። ጸበሉን በመጠመቅ የጻድቋን ተአምር በማዘን ስዕለት በመሳል መካኖች ወላድ ሆነዋል። ሌሎችም በየቀኑ ብዙ ተአምራት እናታችን ቅድስት ዜና ማርያም ታደርጋለች። የእናታችን የቅድስት ዜና ማርያም ቃል ኪዳን። ቅድስት ዜና ማርያም ከዚህ ዓለም የምታርፍበት ጊዜ እንደደረሰ በመንፈስ ቅዱስ ባወቀ ጊዜ ከታላቅ ዛፍ ወጥታ ስትጸልይ ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያምና ከእልፍ አእላፍ መላእክት ቅዱሳን መላእክት ጋር ከነቢያት ከሐዋርያት ከሰማዕታት ከጻድቃን ከደናግል መነኮሳት ጋር በመሆን ተገልጾ ከአረጋጋት በኋላ ቃል ኪዳን ሰጥቷታል። በጸሎትሽ ያመነውን ኃጢአቱን ይቅር እለዋለሁ፣ በስምሽ የተራበውን ያበላ በመንግስተ ሰማያት ህብስተ ሕይወትን አበላዋለሁ። የተጠማውን ያጠጣውን ጽዋ ሕይወትን አጠጣዋለሁ። መጽሐፈ ገድልሽን የጻፈውን ያጻፈውን የሰማውን ያሰማውን ስሙን በአምደ ወርቅ ጽፈዋለሁ። ከሕፃንነት እስካሁን ድረስ ስለ እኔ ብለሽ ብዙ መከራ ተቀብለሻልና ደጅሽን የረገጠ የሶስት ጭነት ጤፍ ያህል ነፍሳትን እንዲምርላት ከሲኦል እንዲያወጣላት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናታችን ለቅድስት ዜና ማርያም ቃል ኪዳን ገብቶላታል። የእናታችን የቅድስት ዜና ማርያም የገዳሟ መገኛው የቅድስት ዜና ማርያም መካነ ቀብሯ ጸበሏ በደቡብ ጎንደር ሀገረ ስብከት ከምከም ወረዳ ይገኛል። ቦታው አዲስ ዘመን ከተማ 20 ኪሎ ሜትር ርቆ የሚገኝ ሲሆን ከከተማው በስተ ሰሜን በኩል ደሪጣ ቀበሌ ገበሬ ማህበር ውስጥ ይገኛል። ደሪጣ ሸክላ ማርያም ተብላ ትጠራ የነበረች ቦታ ስያሜዋ ተቀይሮ ደሪጣ ዜና ማርያም ዋሻ ገዳም ተብሎ እስካሁን ድረስ ይጠራል፣ እየተጠራ ይገኛል። ይህ ስያሜ ያገኘው በእናታችን በቅድስት ዜና ማርያም ገድል ውስጥ ወትሰቲ ሲካር ኮሶ ደሪጻ የሚል ቃል ይገኛል። ይህ ማለትም ኮሶ የተባለውን መራራ እንጨት ቅጠል ቀጥቅጣ አለማ ከቅል ውስጥ ከሚገኘው ፍሬ ጋር በማደባለቅ ትጠጣለች እንደማለት ነው። ይህም የጌታችን ሐሞት መጠጣት ስቃይ በማስታወስ ነው። ስለዚህ ቦታው ደሪጣ ተብሎ ተሰየመ በማለት በአካባቢ የሚገኙ አባቶች ይናገራሉ። በመጨረሻም ተጋድሎዋን በመፈጸም በዚህ በተቀደሰ ስፍራ ነሐሴ 30 ቀን ከዚህ ዓለም ድካም አርፋለች። የእናታችን የቅድስት ዜና ማርያም በረከቷ፣ ቸርነቷ፣ አማላጅነቷ በሁላችን ላይ እጽፍ ድርብ ሁኖ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወመስቀሉ ለመስቀሉ ክቡር። ነሐሴ 30 የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እንድርያስ ሐዋርያ፣ ቅዱስ ሚልክያስ ነቢይ፣ አባ ሙሴ ዘሀገረ ፈርማ፣ እናታችን ቅድስት ዜና ማርያም። ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታልል። መፍታትን እጠላለሁ ይላል፣ መፋታትን እጠላለሁ ይላል የእስራኤል አምላክ የሰራዊት ጌታ እግዚአብሔር። ትንቢተ ሚልክያስ ከምዕራፍ 2 ከቁጥር 15። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችሁኛል። እናንተም የሰረቅን ምንድነው ብላችኋል። በአስራት በኩራት ነው። እናንተ የሕዝብ ሁሉ እኔን ሰርቃችሁኛልና በእርግማን እርጉማን ናችሁ። ትንቢተ ሚልክያስ ከምዕራፍ 3 ከቁጥር 8። ሰላም ለሚልክያስ ግሳጼ ሕዝብ አብዳን ወለእንድርያስ ሐዋርያ ዘይደልዎ ብፅዓን እስመ አብጽሖ እግዚእ በሐመረ ጊዜሁ በሐመረ ዚአሁ ይጽአን ሙሴ ዘፈርማ ፍቁረ ክርስቶስ መድን ወማርያም ክብራ ወለቱ ለተክለ ሃይማኖት ምእመን ሚልክያስ ክቡር እብነ ነቢያት አሐዱ ወእንድርያስ ተባእ ለሊቀ ሐዋርያት ዘመዱ ዘአድኅኖ ክርስቶስ ለባሕር እምነ ሞገዱ ዘአድኀኖ ለክርስቶስ ለባሕር እምነ ሞገዱ ኮከበ ፈርማ ሙሴ ለእግዚአብሔር ጽማዱ ወማርያም ክብራ ዘነበረት ለደብረ ሊባኖስ በአውዱ። ዜና ማርያም ቅድስት ገባሪተ ኃይል ወመንክር ወአርዋ መናኔት ጥምተ ዜና ወዝክር ቆሮስ ሐዋርያሁ ለወልደ እግዚአብሔር ለወልደ ማርያም ፍቁር ከመ ታንግፉኒ በትንባሌክሙ እምግብርናተ ሞት መሪር እስእለክሙ ብእሲ ግዩር አርዋ ቅድስት ዘሙአቶ ለፍትወት እስመ መጠወት ነፍሳ ለእግዚአብሔር ጸባኦት ወዜና ማርያም ዘበጌ ምድር ተወካፊተ ኪዳን ወምሕረት ቆሮስ ሐዋርያ እምነሰባ አርዲት ሚካኤል ሊቀ ጳጳሳት ወዲማዲስ ሰማዕት። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንሁት ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለተርጉም በልሳን አዲስ ወለዘሰማ ቃሎ በመንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስቡረ ይምሐረነ ኢየሱስ ክርስቶስ። ስቡረ ይምሐረነ ኢየሱስ ክርስቶስ። ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ወለዓለመ ዓለም አሜን። አቡነ ዘበሰማያት።